በምስራቅ ወለጋ የታገቱትን አምስት ተማሪዎችና አንድ በንግድ ስራ ላይ የተሰማራውን ግለሰብ ለማስለቀቅ የመንግስት የጸጥታ አካላት እርምጃ እየወሰዱ ነው ተባለ። ህወሓት በአፋር ክልል በተለያዩ ግንባሮች እያደረገ ያለውን ወረራና ውጊያ ለመመከት የአማራ ፋኖና ሚሊሻው ወደ ስፍራው ሊያቀኑና ሊዋጉ መሆናቸው ተገለጸ። አሸባሪው ህወሓት በአማራ ክልል ወረራ ለመፈጸም በርካታ ሺህ ታጣቂውን ማስገባቱና ትንኮሳ መጀመሩ ተሰማም። አሸባሪውን ህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ሲል የአማራ ክልል መንግስት አስታወቀም። የቤኒሻንጉል ታጣቂ ቡድን ጫካ ውስጥ አግቷቸው የነበሩ ከ13 ሺህ በላይ የክልሉ ነዋሪዎችን መለቀቃቸው ተሰማም። አሜሪካ ከ2 ቢሊዮን ዶላር በላይ የሚያወጡ ወታደራዊ አውሮፕላኖችን ለግብጽ ልትሸጥ መሆኑ ተሰማ። ወደ ቤተሰቦች እንደምንሰነበታችሁ ከላይ ጠቀስኩላችሁን መረጃዎችን በስፋት የማጋራችሁ ይሆናል። ለዚህ ቤተሰብ አዲስ ከሆኑም subscribe፣ like እና share በማድረግም የጥር 18 ቀን 2014 ዓ.ም መረጃችንን ይከታተሉ። ህወሓት በአፋር ክልል በተለያዩ ግንባሮች በከባድ መሳሪያ የታገዘ ድብደባና ወረራ መፈጸሙን ከዚህ በፊት መዘገባችን የሚታወስ ሲሆን፣ ይህንን ወረራ ለመቀልበስ የአፋር ክልል ባደረገው ጥሪ መሰረትም የአማራ ፋኖ ወደ ስፍራው ሊያቀና መሆኑ ተሰምተዋል። ከወሎ፣ ከጎንደርና ከሌሎችም አካባቢዎች አፋር እየተጠቃም አንቀመጥም በሚል በርካታ ቁጥር ያለው የታጠቀ ፋኖና ሚሊሻ ወደ ስፍራው ሊያቀና መሆኑን ነው የተዘገበው። ከእነዚህ መካከልም በወሎ ግንባር አስደናቂ ጀብዱ ሲፈጽሙ የነበሩት ጀነራል ሀሰን ከረሙ ወደ አፋር እንዘምታለን በማለትም ከተሰለፉት መካከል ግንባር ቀደም መሆናቸው ተሰምተዋል። መንግስት ትራንስፖርት ከቻለንና ካሰናዳልን ከሶዶማ ተነስተን ወደ አፋር ክልል በማቅናት ከአፋር ወንድሞቻችን ጎን በመቆም የጠላታችን ለመዋጋት ዝግጁ ነን ሲሉም የወሎ ጀነራሉ ሀሰን ከረሙ ተደምጠዋል። አሸባሪው ህወሓት በአፋር ክልል የሚገኙትን የአባላ፣ መጋላና አካባቢ የሚገኙትን ስፍራዎችን የታላቋ ትግራይ ግዛት ናቸው በሚል ቅዠትና የቀይ ባህር ኮሪደር ለማግኘት የአፋርን መሬት ቆርሶ የወሰደው ጁንታ በእነዚህ ስፍራዎች ላይ የመጨረሻውን ተጋድሎ እያደረገ ይገኛል። ይሁን እንጂ በአፋር ግንባር እየተደረገ ባለው ጦርነትም ከመከላከያ ውጭም የአፋር ልዩ ኃይሎችና አናብስቱ ብርቱ ትግል እያደረጉ የሚገኝ ሲሆን የመከላከያ ሰራዊቱ በዝግጅት ላይ እንደሚገኝ ታውቋል። ይህ በእንዲህ እንዳለም አሸባሪው ህወሓት በአማራ ክልል ወሎ አሁንም ድጋሚ ወረራ ለመፈጸም ትንኮሳዎችን እያደረገ እንደሚገኝ ተሰምተዋል። የፌዴራል ከፍተኛ የጦር ጀነራሎቹ ሰሞኑን ወደ መቀሌ ገብተው እርምጃ እንደሚወስዱ በተደጋጋሚ መግለጻቸውን ተከትሎ ሳልቀደም ልቅደም በሚል ህወሓት በርካታ ጦሩን በአማራ ክልልና አፋር ላይ አዝንበዋል። ከባድ ድብደባና ግፎችንም እንዲሁም ማፈናቀሉንም ተያይዞታል። የህወሓትን ጦር ሰራዊት የሚመራው ምግበ በዋጃ ጥሙጋም በርካታ ሺህ ጦሩን ወደ ስፍራው ማስገባቱን ከስፍራው የተገኘው መረጃ አመልክቷል። ምግበ ይዞ የመጣውን በርካታ ታጣቂም የመከላከያ ሰራዊቱም እየተመለከተ ቢሆንም እርምጃ ከመውሰድ ተቆጥቧል። በዋጃ ጥሙጋ የገባው ወራሪም የትግራይ ታጣቂ ቡድን የአማራ ልዩ ኃይልና ፋኖ ቆርጦ እየገቡ እየተፋለሙት የሚገኝ ሲሆንም ህወሓት በዚህ ግንባር የውጊያ አቅጣጫውን ለማስፋት ሙከራ ያደረገ በመሆኑም መከላከያው ሙሉ ኃይሉን እንዲጠቀም ሊታዘዝ እንደሚችል እየተነገረ ይገኛል። የኢትዮጵያ መከላከያ ሰራዊትም የመጨረሻውን እርምጃ በህወሓት ላይ ለመውሰድም በሙሉ ዝግጅት ላይ እንደሚገኝ የተገለጸ ሲሆን ትዕዛዝ እስኪሰጠውም እየጠበቀ ይገኛል። በተያያዘ መረጃ አሸባሪውን ህወሓትን ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለም የኢትዮጵያ ስጋት መሆኑን ይቀጥላል ሲል የአማራ ክልል መንግስት አስታውቋል። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይም በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን ለአሐዱ የተናገሩት የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉ ናቸው። ማይጸብሪ፣ አድርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነት አርፈው የማያውቁ አካባቢዎች እንደሆኑ ተናግረው ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ የተዘጋጀ መሆኑን የሚያሳዩ እንቅስቃሴዎችም እያደረገ እንደሆነም ነው የተናገሩትም። ህወሓት አሁንም ልክ እንደ በፊቱም በሐሰት ትርክትም እያሳመነ እንዲሁም እያስገደደ የትግራይን ህዝብም እያሰለጠነና እያዘመተ ነውም ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌሎች ጥቃት የተዘጋጀ መሆኑን አብራርተዋል።
ይህ ኃይል እስካልተደመሰሰ ድረስም አርፎ የሚተኛ አይደለም ያሉት ዳይሬክተሩም እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነው ብለዋል። በዚህም ሁሉም ተረባርቦ ቡድኑን ማጥፋት ካልተቻለ አሸባሪ ቡድን ለኢትዮጵያ ስጋት እንደሆነ ይቀጥላል ነው ያሉትም። ይህ በእንዲህ እንዳለም በምስራቅ ወለጋ የታገቱትን አምስት ተማሪዎችና አንድ በንግድ ስራ ላይ የተሰማራውን ግለሰብ ለማስለቀቅ የመንግስት የጸጥታ አካላት እርምጃ እየወሰዱ ነው ተብለዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ለቪኦኤ በሰጡት ቃልም ሸኔ ነው እገታውን የፈጸመው፣ የታገቱት ሰዎችም ለማስለቀቅ የመንግስት የጸጥታ ኃይሎች እርምጃ መውሰድ ላይ ይገኛሉ። የሚወሰደውን እርምጃ ተከትሎ የሚመጣውን ውጤት ወደፊት እናሳውቃለንም ብለዋል። በሌላ በኩልም ኃላፊው ትናንት በሰጡት መግለጫ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ሸኔ ራሱን የኦሮሞ ነጻነት ሰራዊት እያለ ነው የሚጠራው በኦሮሚያ ክልል 163 ትምህርት ቤቶችን ማውደሙን፣ ከ756 ትምህርት ቤቶች መጻሕፍትን ማቃጠሉን፣ ኮምፒውተሮችንና ሌሎች ንብረቶችን በመዝረፍም ትውልዱ እንዳይማር ማድረጉን ገልጸዋል። በዚህም የቡድኑ ድርጊት ብቻ 305,000 ተማሪዎች ከትምህርት ውጭ መሆናቸውንና 5227 መምህራን ከስራ ገበታ ውጭ መሆናቸውን ኃላፊ ተናግረዋል። በስህተት ወደ ሸኔ የተቀላቀሉና ወጣቶች የቡድኑን ድርጊትን በመረዳትም በሰላም እጃቸውን እየሰጡ ስለመኖራቸው አሁንም ደግሞ እጅ እንዲሰጡ የክልሉ መንግስት ጥሪ አቅርበዋል። በአሸባሪ ድርጅትነት የተፈረጀን ቡድን በሰላም እጅ ስጡ ማለት የሚያመጣው ስጋት የለውም ወይ ተብለው ከሬዲዮ ጣቢያው የተጠየቁት አቶ ኃይሉ አዱኛ ባለፈው የወጣው አዋጅም ቡድኑን እንደ ቡድን ነው በአሸባሪነት የፈረጀው። ያ ማለት ግን አሁን የተደረገው ጥሪ ለቡድኑ አይደለም። በተሳሳተ መንገድ ቡድኑን የተቀላቀሉ ንጹሐን የትግል መስመሩ እውነተኛ መስሏቸው የተቀላቀሉ፣ በውሸት ትርክት የተቀላቀሉ ወጣቶች ሊኖሩ ስለሚችሉ ለእነሱ እድል ለመስጠት ነው የተሰጠው ሲሉ መልሰዋል። በተያያዘ መረጃም የቤኒሻንጉል ታጣቂ ቡድን ጫካ ውስጥ አግቷቸው የነበሩ ከ13,000 በላይ የክልሉ ነዋሪዎች መለቀቃቸው ተሰምተዋል። የቤኒሻንጉል ጉሙዝ ክልል የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉህዴን የተባለው ታጣቂ ቡድን ጫካ ውስጥ አግቷቸው የነበሩ ከ13,000 በላይ የክልሉ ነዋሪዎችን በመተከል ዞን በሚገኙ የወረዳ ማዕከላት መሰብሰቡን አስታውቋል። ወደ ወረዳ ማዕከላት እየተሰበሰቡ ነው የተባሉት ነዋሪዎችም የክልሉ መንግስት በ2013 ዓ.ም በጉህዴን ታጣቂዎች ላይ እርምጃ ሲወስድ በታጣቂዎቹ ተገደው ወደ ጫካ እንደገቡ ለሪፖርተር የተናገሩት የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለስ በየነ የታጣቂዎቹ ዓላማ ውጊያ ሲጀመር ህዝቡን ለማሰለፍ ነው ብለዋል። ባለፉት ዓመታት በተደጋጋሚ ጥቃትና ግድያ ሲፈጸምባቸው የቆዩትም የቤኒሻንጉል ጉሙዝ ክልል መተከልና ካማሺ ዞኖችም የጉህዴን ታጣቂዎች ይንቀሳቀሱባቸዋል። ታጣቂዎቹም ከዚህ በፊትም ለመንግስት እጅ ሰጥተውም የተሃድሶ ስልጠና ሲሰጣቸው እንደቆዩ የተነገረ ቢሆንም በሰኔ ወር 2013 ዓ.ም ከመንግስት ጋር የነበራቸውን ስምምነት በማፍረስም ወደ ጫካ ተመልሰዋል። ከዚህ በኋላም ታጣቂዎቹ በመተከል ዞን የሚኖሩ የጉሙዝ ተወላጆችን ከመኖሪያቸው በማፈናቀል ወደ ጫካ እንዲገቡ ማድረጋቸውን ያስታወቁት ኃላፊውም ታጣቂዎቹ እርምጃ እንዳይወሰድባቸው ነዋሪዎቹን እንደ መሸሸጊያ ተጠቅመዋልም ብለዋል። በዚህ ምክንያትም በታጣቂ ቡድኑ ላይም ለይቶ እርምጃ መውሰድ አለመቻሉን ገልጸው አሁን ግን የሀገር ሽማግሌዎችና የጎሳ መሪዎችን በጫካ ያሉትን ነዋሪዎች በአካልና በስልክ በማነጋገር ወደ ወረዳ ማዕከል እንዲመጡ እያደረገ መሆኑን አስታውቋል። አቶ መለስ እነዚህ ነዋሪዎችም ለማስተናገድም የሚውሉና ሰብአዊ ድጋፍ የሚደረግባቸው ካምፖች በመተከል ዞን በሚገኙ ስድስቱም ወረዳዎች እንደተዘጋጁ ተናግረዋል። ከወንበራ ወረዳ ውጪ ሁሉም ወረዳዎች በዚህ ስራ ላይ መሰማራታቸውን ገልጸዋል። በዚህም እስካሁን ከ13,000 በላይ በጫካ ውስጥ ከታጣቂዎች ጋርም የነበሩ ነዋሪዎች በወረዳ ማዕከላት መሰብሰባቸውን አስታውቋል። ወደ ማዕከል እየመጡ ካሉት ነዋሪዎች ውስጥም ሕጻናት፣ ሴቶችና አዛውንቶች ጭምር እንደሚገኙ ጠቁሟል። ከመኖሪያቸው ተፈናቅለው ጫካ ውስጥ እንዴት ነበር የሚኖሩት የሚለውም ለእኛም ጥያቄ ነው ብለዋል። የክልሉ መንግስት ከዚህ በፊት በጥቂት ጊዜ ውስጥም እርምጃ እንደሚወሰድ በማስታወቅም ታጣቂዎቹ እጃቸውን እንዲሰጡ ጥያቄ አቅርቦ የነበረ ሲሆን በዚህም ከ100 በላይ ታጣቂዎች ከነመሳሪያቸው እጃቸውን መስጠታቸው ታውቋል። በክረምት ወራት የሚበቅለው ረጃጅም ሳር እርምጃ ለመውሰድ አዳጋች ሁኔታ እንደፈጠረበት አስታውቆ የነበረው የክልሉ መንግስትም የክረምት ወራት መውጣቱን ተከትሎ ሳሮችን በማቃጠልና በመመንጠር እርምጃ ለመውሰድ እንደተዘጋጀ አስታውቋል። አቶ መለስ ንጹሐንን ታጣቂዎች ጫካ ውስጥም ተቀላቅለው ባሉበት ሁኔታ እርምጃ ለመውሰድ ከባድ እንደሚሆን አስረድቶ ንጹሐንን በወረዳ ማዕከላት በመሰብሰብ በታጣቂነት ላይ እርምጃ እንደሚወሰድ ተናግረዋል። አባላቶቹ በቤኒሻንጉል ጉሙዝ ክልል መንግስት መዋቅር ውስጥም የተለያዩ ኃላፊነቶች እየተንቀሳቀሱ ያሉትን የቦሮ ዲሞክራሲ ፓርቲ በበኩሉም ታጣቂዎቹ የክረምት ወራት ከወጣ በኋላ ለጥቃት አመቺ ሁኔታ እንደሚፈጠርባቸው ስለሚረዱ የሸመገሉ ሰዎችን፣ ህጻናትና ይልካሉ በማለትም ነዋሪዎችን ወደ ማዕከል የማምጣት ስራው ውጤታማነት ላይ ጥያቄ አንስተዋል።
የፓርቲው የህዝብ ግንኙነት ኃላፊ መብራቱ አለሙ እነዚህ ነዋሪዎች ወደ ጫካ የገቡት የጸጥታ ኃይሎቹም በታጣቂዎቹ ላይ እርምጃ ለመውሰድ ወደ ቀያቸው ሲገቡ መሆኑን ለሪፖርተር ገልጸዋል። ታጣቂዎችም አሁንም ቢሆን በክልሉ ያሉ የተለያዩ ወረዳዎችን፣ የገጠር ቀበሌዎችም እንደተቆጣጠሩ አስረድተዋል። በካማሺ ዞን ከተቆጣጠሯቸው ሰዳልና ጋሎሜቴ ወረዳዎችም ባሻገር ባለፈው ሳምንት የቶንጎ ልዩ ወረዳን መያዛቸውን አስታውቋል። በበጋ ወራት ለታጣቂዎቹ መደበቂያ የሚሆነው ጫካ ሲመነጠር የመለሳለስ ባህሪ ሲያሳያሉ በማለትም የተናገሩት ዶክተር መብራቱ ታርቀናልና እጅ ሰጥተናል በማለትም ይህንን ጊዜ ካለፉ በኋላ በድጋሚ ጥቃት ይጀምራሉ ብለዋል። በዚህም የተነሳ ከታጣቂዎቹ ጋር የነበሩ ነዋሪዎችም ወደ ወረዳ ማዕከላት እየመጡ ያሉትም ታጣቂዎቹ ለመለሳለስ በሚያደርጉት ጥረት ነው የሚል እምነት እንዳላቸው አስታውቋል። ከዚህ ባሻገርም በክልሉ ባለው ግጭት ምክንያትም በትምህርት ቤቶችና በጤና ጣቢያዎች ላይም ከፍተኛ ውድመት መድረሱንና የተፈናቃዮች ቁጥርም ቀላል የሚባል አለመሆኑን አስረድተዋል። ዶክተር መብራቱም በመተከልና ካማሺ ዞኖች ነዋሪዎች ያለ አጃቢ መንቀሳቀስ አስቸጋሪ እንደሆነ ገልጸው የትራንስፖርት ዋጋም በ3ና በ4 እጥፍ መጨመሩን ተናግረዋል። ሁለቱ ዞኖች መብራት ሳያገኙ ከአንድ ዓመት በላይ እንደሆናቸውም አክለዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለስ በየነ በበኩላቸው የቦሮ ዲሞክራሲያዊ ፓርቲ በመንግስት መዋቅር ውስጥ የሚሳተፉ አባላት እንዳሉት በመጥቀስም የመንግስት አካል ሆነው ሳለ ማንን ነው የሚወቅሱት የሚል ጥያቄ አንስተዋል። ከዚህ ቀደም የነበረው አይነት ሁኔታ እንደማይፈጠር በመናገርም ታጣቂዎችን ለአንድና ለመጨረሻ ጊዜ ለመምታት ነው የታሰበውም ብለዋል። አቶ መለስ አሁን ወደ ማዕከል ገብቷል የተባሉት ጨምሮ ሌሎችም ተፈናቃዮች እንዳሉ በማስረዳትም እነዚህ ነዋሪዎችን ለመመለስ የተቃጠሉ ቤቶችን የመስራትና ወደ ግብርና ስራቸው እንዲገቡ የማድረግ ስራ ትኩረት እንደሚሰጠው ገልጸዋል። አሁን ወደ ማዕከል የገቡትን ነዋሪዎችን በተመለከተም ታጣቂዎቹ ጫካ ውስጥ ስላሉ ወደ መኖሪያቸው የምንመልሳቸው ካጠራን በኋላ ነው ብለዋል። ይህ በእንዲህ እንዳለም አሜሪካ ከ2 ቢሊዮን ዶላር በላይ የሚያወጣ ወታደራዊ አውሮፕላኖችን ለግብጽ ልትሸጥ መሆኑ ተሰምተዋል። ግብጽ ከአሜሪካ ለመግዛት ጥያቄ ያቀረበችው 12 ወታደራዊ ማጓጓዣ አውሮፕላኖችን ሲሆን ዋጋቸውም ከ2 ቢሊዮን ዶላር በላይ እንደሆነ ተገልጸዋል። ከዚህ በተጨማሪም አሜሪካ ከ300 ሚሊዮን ዶላር የሚያወጡ የአየር መከላከያ የራዳር ስርዓቶችን ለሌሎች ወታደራዊ ቁሳቁሶችን ለግብጽ ሽጣለችም። የወታደራዊ መገልገያ ሽያጭም የአሜሪካ መንግስት ለግብጽ የፈቀደው የፕሬዝዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አጠባበቅ ላይ በቅርቡ ትችት ካቀረበ በኋላ መሆኑን በአንዳንዶች ዘንድም ጥያቄን ፈጥሯል። ባለፈው መስከረም ወር ላይ በአገሪቱ ካለው የሰብአዊ መብቶች አያያዝ ጋር በተገናኘም የአሜሪካ መንግስት ለግብጽ ተመድበው የነበረን የ130 ሚሊዮን ዶላር ወታደራዊ ድጋፍ እንዲያዝ መወሰኑ ይታወሳል። የአሜሪካ መንግስት ባለስልጣናትን ለዚህ ውሳኔያቸውም እንደ ምክንያት አቅርቦት የነበረው ግብጽ በሀገሯ ያለውን የሰብአዊ መብት አያያዝ ማሻሻል ሳትችል በመቅረቷ መሆኑን ገልጸው ነበርም። ግብጽ በመካከለኛው ምስራቅ ካሉ የአሜሪካ ወዳጆች መካከልም በቀዳሚነት የምትጠቀስ ሲሆን በየዓመቱም በሚሊዮን የሚቆጠር ዶላር ወታደራዊ ድጋፍ ከአሜሪካ ታገኛለችም። በአገሪቱ ውስጥም የተካሄደውን ደም አፋሳሽ ህዝባዊ አመፅም ተከትሎም ወደ መሪነት መንበር የመጡት የቀድሞ ጀነራል ፕሬዝዳንት አብደልፈታህ አልሲሲ መንግስት በተደጋጋሚ በሰብአዊ መብት ጥሰቶች ሲወቀስ ቆይተዋል። አሜሪካንም በአገሪቱ ያለው የመብት ጥሰት እንዲስተካከል ስትጠይቅና ግፊት ስታደርግ ቆይታለችም። በዚህ ሳቢያ የምትሰጠውን ወታደራዊ ድጋፍ ለጊዜው ማገዷን አሳውቃ ነበርም። ግብጽ በአካባቢው ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል አንዷ ስትሆን በየጊዜው ሰራዊቷን ለማዘመን ጥረት ስታደርግ ቆይታለችም። ከወታደራዊና ከጸጥታ አንጻር ግብጽ በጎረቤት ሊቢያ የምትደግፈውን ቡድን ወደ ስልጣን ለማምጣት ድጋፍ እያደረገች ሲሆን ከሱዳን ጋር ደግሞ ሞቅ ቀዝቀዝ የሚል የድንበር ይገባኛል ጥያቄ አለባትም። ከዚህ ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታ ወደ መጠናቀቁ በተቃረበው ታላቁ ህዳሴ ግድብ ምክንያትም ላለፉት 10 ዓመታት ውዝግብ ውስጥ ቆይታለችም።
ውድ ተከታታዮቼ፣ ለዚህ ሰዓት ያዘጋጀሁት መረጃ ይህንን ይመስላል። ስለተከታተላችሁኝ አመሰገንኩኝ። ቤተሰብ መሆን የምትፈልጉና መረጃው ሲለቀቅ እንዲደርሶ ለምትፈልጉ subscribe ያድርጉ። ሀሳብ አስተያየት ካሎትም comment ላይ ጻፉልን። ከወደዱትም like የሚለውን ተጭነው አድናቆቶን ይግለጹ። ለወዳጅ ዘመዴ ካሉም share በማድረግ ያጋሩ። ስለ ትብብሩ አመሰግናለሁ። በቀጣይ መረጃ እስክንገናኝ መልካሙን ሁሉ ተመኘሁ። ቻው።